ሽብርተኛው የወያኔ ጁንታ ከተፈጠረበት ቅጽበት ጀምሮ በሴራ፣ በተንኮል፣ በመግደል፣ በመዝረፍ፣ በመጥለፍ ወዘተ ዕድሜውን ሙሉ የኖረ እንደሆነ ይታወቃል። ይህን እኩይ ቡድን ከነ እኩይ ግብረ አበሩ ከነ መርዛም አስተሳሰቡ ማጥፋት ሌላ አማራጭ የሌለው ጉዳይ ነው። የሀገር ነቀርሳ የሆነው ጁንታ በሕዝባችንና በታላቋ ሀገራችን ላይ ከሩብ ክፍለ ዘመን በላይ ያደረሰው መከራ፣ ስቃይ፣ እንግልት፣ ንቀት፣ እስር፣ እልቂት፣ ውድመትና ስደት እንረሳው ዘንድ በፍጹም አንችልም። የኦሮሞን ቄሮ፣ ቀሬና ሌሎች የሀገራችንን ሕዝቦች ከጫፍ ጫፍ አነቃቅቶ የገነፈለ በደልና የማያቋርጥ መገደል አጥለቅልቆን የእምቢባይ ሕዝቦች ጩኸትና ቁጣ ምድሪቱን አስጨንቆ በደም ያመጣነውን ነጻነት በደም ጠብቀን ወደ ከፍታችን ከመጓዝ ውጪ ሌላ ምንም አማራጭ እንደሌለን በጽኑ እናምናለን። ስጋ ተቆርሶ፣ ደም ፈሶ፣ አጥንት ተከስክሶ የመጣን ህዝባዊ ለውጥ በቧልትና በእብሪት በንቀት ለመጣ ኃይል አሳልፎ የሚሰጥ ማንነት፣ ታሪክና ስነ ልቦና የለንም። ዳግም ባርነት ለመሸከም የተዘጋጀ ጫንቃ ፈጽሞ የለንም። ለውጡን ያመጣው ህዝብ ነውና የሚጠብቀውም ህዝብ ነው። ከለውጥ በኋላም ለይቅርታ የተዘረጉ እጆችን ትቶ በእብሪትና በትምክቱ ጸንቶ እኩልነትን በመጸየፍ የበላይነትን ብቻ ሽቶ የሀገር ክንድ በሆነው የመከላከያ ሰራዊት ላይ የፈጸመውን ፋሽስታዊ ጭፍጨፋና በወገን ላይ ያመጣውን መዘዘኛ ዳፋ የኦሮሞ ህዝብና የክልላችን መንግስት ሁሌም በቁጭት ያስታውሱታል። ውጊያችን ከጁንታው ጋር ብቻ ሳይሆን በዚህ እኩይ ቡድን ኢትዮጵያን የማጥፋት እኩይ ፍላጎት ውስጥ ከተሰገሰጉ የውጭና የውስጥ የጥፋት አበጋዞች ጋርም ጭምር እንደሆነ ጠንቅቀን እናውቃለን። በመሆኑም ትግላችን ዋጋ ማስከፈሉ ባይቀርም የመጨረሻዋን ድል የምንቀዳጀው እኛው መሆናችንን ግን በፍጹም አንጠራጠርም። በዘመን መስመር ላይ በፍጹም ፍጥነት ጁንታው ያጠፋቸውን ብዙ ነገሮች በብዙ ትጋት፣ ቁርጠኝነት፣ ፍጥነት መሰጠትና አንድነት ለማስተካከል የሚደረገው ትግል የራሱ ተፈጥሯዊ ጊዜ መውሰዱ አይቀርም። ይህም ሆኖ ግን አሸባሪው ጁንታ የከፈተብንን መጠነ ሰፊ ወረራም ሆነ ሌሎች እኩይ ፕሮጀክቶቹ በህዝባችን አይተኬ ሚናና ለዚህ በጀገኑ የሀገራችን የቁርጥ ቀን ልጆች ርብርብ ሁሉም በድል ይጠናቀቃል። የኦሮሞ ህዝብና መላ የሀገራችን ብሔር ብሔረሰቦች ሀገር እየመራ መድፍና ታንክ እያጓራ ዶላርና ብር ለሞት ነጋዴዎች እየዘራ እኔ ብቻ ልምራ ይል የነበረ አፍራሽ ኃይል ባዶ እጃቸውን በወኔ በቁርጠኝነትና ልብ ላይ በሚንቀለቀል የአልንበረከክም ባይነት መንፈስ ተዋግተው ከትከሻቸው ላይ አሽቀንጥረው ሲያበቁ እንደ እባብ አፈር ልሼ ልነሳና ልንደፋቸው ብሎ የሚንፈራገጥን መርዛማ ቡድን አናቱን ቀጥቅጦ እንዳያንሰራራ የመቅበር ጉልበትና ህዝባዊ አንድነት በፍጹም አይገዳቸውም። ትናንትና ከኋላው የተወጋውና ታሪክ ሊረሳው የማይችል መራራ የበደል ሐሞት የተጋተው ጀግናው የመከላከያ ሰራዊታችን በጀመረው አዲስ የመቻል ተጋድሎና መቼም በማንም ሊቆም በማይችለው ሀገርን የማሻገር ሩቅ ጉዞ ይህንን የጥፋት ቡድን አይቀጡ ቅጣት እንደሚቀጣው እሙን ነው። በዚህ አጋጣሚ ጀግናው የመከላከያ ሰራዊታችን፣ ሌሎች የጸጥታ አካላትና ደጀን የሆነው የሀገራችን ህዝብ ሀገርን ከአሸባሪው የጁንታ ቡድን ለመጠበቅ እያደረጉ ላሉት ተጋድሎና እየከፈሉት ላለው ውድ መስዋዕትነት ያለንን ልባዊ አክብሮት ለመግለጽ እንወዳለን። የምንዋጋው የኦሮሞና የመላ ኢትዮጵያውያንም ታሪካዊ ጠላት ከሆኑ እኩይ ኃይሎች ጋር ነው። በመንግስትና በእኩይ ኃይሎች መካከል ያለው የትግል መልክ በሁሉም ፈርጆች አቻ ውጊያ ለማድረግ የማይመች ዝንቅ መልክ አለው። ይኸውም ጁንታው ተላላኪዎቹ የሚዋጉት ውጊያ የህዝብ ደህንነት፣ የመሰረተ ልማቶችን ሁነት፣ የከተሞችን ህይወት፣ የዓለም አቀፍ ተቋማትን፣ የጦርነት አካባቢዎችን የማገልገል ነጻነት ወዘተ ከግምት ያስገባና ለዚህም ጉዳዮች የሚጨነቅ አይደለም። ይህም የውጊያውን መልክ በብዙ ይለውጠዋል። የኢትዮጵያ ህዝብና መንግስት እነዚህን መሰረታዊያን ከግምት በማስገባትና በኃላፊነት መንፈስም ነገሮችን መርምሮ ጦርነቱን በመምራት በአጭር ጊዜ ውስጥ ሁሉንም አጠናቆ ወደ ልማታችን ለመዞር በሚያደርጉት ትግል ውስጥ የኦሮሞ ህዝብና የክልላችን መንግስት ከፊት ሆነው እንደሚጋፈጡና የድል ሪቫንም እንደሚቆርጡ ልናረጋግጥ እንወዳለን። የጠላቶቻችን አሰላለፍና የጠላትነት ጽንፍ ከውጭ እስከ ውስጥ የተዘረጋና በክልላችን ውስጥም በእነርሱ ደረት በጁንታው ሳንባ የሚተነፍሱ ሽብርተኛ ቡድኖችን ለማጽዳት የጀመርነው ትግል ቀላል ባለመሆኑ ይህንንም አጠናክረን በመቀጠል ጠላቶቻችን ያሉበት ሆነው ኦሮሚያን በተላላኪ የውስጥ ባንዳ አመቻችነት የጦርነት አውድማ የማድረግ ስር የሰደደ ህልማቸውን በአጭር ጊዜ ውስጥ ወደ ቅዠት እንቀይረዋለን። በመሆኑም የጀመርነው ትግል መልከ ብዙ ግን ደግሞ ግቡ አንድ በመሆኑ የክልላችን ልዩ ኃይል፣ ፖሊስ፣ ሚሊሻና ሌሎች የጸጥታ መዋቅሮቻችንም በደም ያመጣነውን ነጻነት መልሶ ሊነጥቀን ከሚንፈራገጠው ጁንታ ለመጠበቅና ለማዝለቅም ከህዝብና ከመንግስታችን ጎን በመቆም እንደ ወትሮው ዝግጁ እንዲሆኑ ጥሪ እናስተላልፋለን። የክልላችንም ሕዝብ በጦርነቱ ባህሪና በጠላቶቻችን አሰላለፍ ምክንያት ወደፊትና ወደ ኋላ፣ ወደ ግራና ወደ ቀኝ የሚሉ የአውደ ውጊያ አዝማሚያዎች ሲኖሩ ማህበራዊ ሚዲያና በስማ በለው ከሚነዙ አሉባልታዎች ራሱን በመጠበቅ ወደ ድል ለሚደረገው ጉዞ እንደ ሁልጊዜው ሁሉ የበኩሉን ጥረት እንዲያደርግ እንጠይቃለን። መላ የክልላችን አመራሮችም ይህንን ህዝባዊ ትግል በትጋት በመምራትና ነገ ለምንደርስበት ድል አስፈላጊውን መስዋዕትነት ለመክፈል ዝግጁ እንዲሆኑ ጥሪ ተላልፏል። ቄሮና ቀሬዎች እንዲሁም መላው የክልላችን ህዝብ በሙሉ አካባቢያችሁን በንቃት እንድትጠብቁና ከጸጥታ አካላት ጋርም በቅርበት እንድትሰሩ የኦሮሚያ ብሔራዊ ክልላዊ መንግስት ጥሪውን ያቀርባል። የሃይማኖት አባቶች፣ አባገዳዎች፣ ሀደ ስንቄዎችና የሀገር ሽማግሌዎችም ህዝባችንን ለሌላ ዙር ባርነት እያጨ ያለውን ይህንን የሀገር ጠላት ለመደምሰስ በሚደረገው እልህ አስጨራሽ ትግል ውስጥ ህዝቡን በማንቃት፣ በመከታተል፣ ውስጣዊ አንድነቱን በመገንባትና ድል ስለሚያበጀው ሰላማችን በመስራት የማይተካ ሚናችሁን እንድትወጡ አደራ እንላለን።